بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته. ውድና የተከበራችሁ ወንድም እህቶች፣ የዛሬው ትምህርታችን የተውሂድ ትምህርት ነው። ሚን ኡሱል ሰላሳ። طيب፣ እንግዲህ ባለፈው ደርሳችን ላይ ያየነው አልመርተበቱል ኡላ የሚለውን በሰፊው አይተናል። እንግዲህ የመጀመሪያው እርከን ወይም ደረጃ አልኢስላም እስልምና ነው። እስልምና ምን ማለት እንደው ከነማስረጃው አይተናል ቢኢዝኒላህ። የዛሬው ደርሳችን የሚሆነው አልመርተበቱ ሳኒያ ሁለተኛው እርከን ወይም ደረጃ ምንድነው? አልኢማን ኢማን ነው። ወሁወ ይሄ ኢማን ብሎ ማለት ቢድዑን ወሰብዑነ ሹዕባ። እንግዲህ ቢድዑ ብሎ ማለት ከ3 እስከ 9 ያለ ቁጥር ነው። ስለዚህ ምንድነው የሚሆነው? ቢድዑን ወሰብዑነ ሹዕባ። ሹዕባ ማለት ቀንዘል ወይም ቅርንጫፍ፣ 70 ምናምን ቅርንጫፍ፣ 73 ወይም 74 እስከ 79 ያለ ቁጥር ነው። ቅርንጫፍ አለው። ኢማን ማለት 70 ምናምን ቅርንጫፍ አለው ማለት ነው። አዕላሃ እንግዲህ ከፍተኛው ትልቁ ቀንዘል የሚባለው ከኢማን ቀውሉ ላኢላሃ ኢላላህ፣ ላኢላሃ ኢላላህ ያለው ንግግር ነው። እንግዲህ ላኢላሃ ማለት የሚመለክ የለም ኢላላህ ከአንድ አላህ Subhanahu Wa Ta'ala ውጭ ማለት ነው። ይሄ ላኢላሃ ኢላላህ ያለው ቀውል ከኢማን ትልቁና ከፍተኛው ቀንዘል ነው ማለት ነው። ወአድናሃ ዝቅተኛው እንግዲህ የመጨረሻው ማለት ከኢማን ቀንዘል ኢማጠቱል አዛ እንቅፋትን ማስወገድ ነው፣ ወይንም አስቸጋሪን ነገር ማንሳት ወይንም ማስወገድ ማለት ነው። አን ጠሪቅ ከመንገድ ላይ፣ መንገድ ላይ ከምናገኘው እንቅፋት አስቸጋሪ ነገር ማስወገድ የኢማን ትንሹ ቀንዘል ነው። ወልሐያኡ ሐያ እንግዲህ አይናፋር መሆን አፈር ማለት ሹዕበቱን ሚነል ኢማን ከኢማን ቀንዘል ነው። እንግዲህ የሰው ልጅ ሐያ ሊኖረው ግድ ነው። ማክበር አለበት፣ ሐያ ማድረግ አለበት። ከኢማን አንዱ ቀንዘል ስለሆነ ማለት ነው። ወአርካኑሁ ሲታ የኢማን መሰረቶቹ ሩክኖቹ ስድስት ናቸው። የመጀመሪያው አን ቱእሚነ ቢላህ በአንድ አላህ Subhanahu Wa Ta'ala ብቸኝነት ልታምን ነው። አላህ Subhanahu Wa Ta'ala ልታምን ነው የመጀመሪያው ሩክን። ወመላኢከቲህ በመላእክቶቹም ልታምን ነው። እንግዲህ መላእክቶች የተለያየ ስራ ያላቸው መላእክቶች አሉ ብለህ ልታምን ነው። ቁጥራቸውን አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። ወኩቱቢ በመጽሐፎቹም በኩቱቦች ወርደዋል፣ ለሰው ልጅ መመሪያ ወርዷል ከአላህ Subhanahu Wa Ta'ala መጽሐፍ ኩቱብ ብለህ ልታምን ነው። እንግዲህ አንዱ ኪታብ ቁርአን ነው። ሌሎችም እንግዲህ በሌሎች ነብዮች የወረዱ አሉ። በእነሱም መውረዳቸውን እናምናለን፣ በቁርአን እንሰራለን ማለት ነው። ወሩሱሊ በመልእክተኞቹም አላህ Subhanahu Wa Ta'ala መልእክተኞችን ልኳል ብለህ ልታምን ነው። ወልየውሚል አኺር በመጨረሻውም ቀን የመጨረሻ ፍጻሜ ቀን አለ ብለህ ልታምን ነው። ወልቀደሪ እንግዲህ በቅድመ ውሳኔ ልታምን ነው። ቀድሞ የተወሰነ ነገር ነው የሚከሰተው የሚሆነው ብለህ ልታምን ነው። አላህ Subhanahu Wa Ta'ala ቀድሞ ወስኖታል ብለህ ልታምን ነው። ኸይሪሂ ያ ቀድሞ የተወሰነው ነገር ኸይርም ቢሆን ጥሩም ነገር፣ ወሸሪሂ መጥፎም ነገር ቢሆን ውሳኔ ነው ተወስኗል ብለህ ልታምን ነው። እንግዲህ እነዚህ ስድስቶቹ የኢማን ሩክኖች መሰረቶች ናቸው። ወደሊሉ ማስረጃው على هذه الأركان الستة በእነዚህ አሁን በጠቀስናቸው በዘረዘርናቸው ስድስት ሩክኖች ላይ ማስረጃው ምንድነው?
ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ለይሰ ልቢረ አን ትወሉ ውጁሃኩም ቂበለ ልመሽሪቅ ወልመግሪብ ወላኪነ ልቢረ መን አመነ ቢላሂ ወልየውም ልአኺሪ ወልመላኢከቲ ወልኪታቢ ወነቢይን። ለይሰ ልቢረ ይላል አላህ ስብሓነሁ ወተዓላ፣ መልካም ስራ ማለት አይደለም ይላል። እንግዲህ በጎ ስራ ማለት አይደለም። አንትወሉ መዞራችሁ፣ ውጁሃኩም ፊታችሁን መዞራችሁ መልካም ስራ ማለት አይደለም ይላል። ቂበለ ልመሽሪቂ ወደ ፀሐይ መውጫም ሆነ ወልመግሪቢ ወደ ፀሐይ መግቢያም መዞራችሁ ለሶላት መልካም ስራ ማለት አይደለም። እንግዲህ ይሄ የራሱ ሰበበ ኑዙል አለው፣ የወረደበት ምክንያት አለው። ወላኪነ ልቢረ ነገር ግን መልካም ስራ ብሎ ማለት ኸይር ስራ በጎ ስራ ብሎ ማለት ምንድን ነው? መን አመነ ቢላህ በአላህ ማመን በአላህ ያመነና ወልየውም ልአኺር በመጨረሻው ቀን በፍጻሜው ቀን ያመነ ወልመላኢከቲ በመላኢኮች ያመነ የተለያዩ ስራ ያላቸው የተለያየ ስራ ወዚፋ ያላቸው መላኢኮች ቁጥራቸውን አላህ ብቻ የሚያውቀው አሉ ብለን ማመን፣ ይሄ ነው መልካም ስራ ብሎ ማለት። ወልኪታቢ ኪታቦችን አላህ አውርዷል ብለን ማመን፣ ወነቢይን ነቢዮችንም በነቢዮች ማመን። እንግዲህ መልካም ስራ ብሎ ማለት እነዚህ የተጠቀሱት በአላህ ማመን፣ በመጨረሻው ቀን ማመን፣ በመላእክቶች አሉ ብለን ማመን፣ ኩቱቦች ወርደዋል ብለን ማመን፣ በነቢዮች ማመን፣ ይሄ ነው። ጠይብ እንግዲህ ማስረጃው ለስድስቱ የኢማን መሰረቶች ይሄ ነው። ሌላም ብዙ ይኖራል ማለት ነው። ወደሊሉል ቀደር በቅድመ ውሳኔ ማመን ማስረጃው ምንድን ነው? የቅድመ ውሳኔ ማስረጃ አላህ ስብሓነሁ ወተዓላ ነገራቶችን ቀድሞ ወስኖ ነው የሚከሰቱት ለሚለው ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ ንግግር ነው። ኢና ኩለ ሸይኢን ኸለቅናሁ ቢቀደር። ኢና ይላል አላህ ስብሓነሁ ወተዓላ እኛ ማለት ነው። እኛ ኩለ ሸይኢን ሁሉንም ነገር ኸለቅናሁ ፈጥረነዋል ይላል። ቢቀደር በቅድመ ውሳኔ ቀድመን ወስነን ነው የፈጠርነው ይላል። ይህ እንግዲህ ለቀደር ማስረጃ ነው። አልመርተበቱ ሳሊሳ ሶስተኛው እርከን ወይም ደረጃ አልኢሕሳን ኢሕሳን ነው። ጣራ የደረሰ መልካም ስራ በጎ ስራ ማለት ነው። ኢሕሳን ብሎ ማለት ኢሕሳን ነው ሶስተኛው እርከን። ጠይብ እንግዲህ ሩክኑ ዋሂድ ሊልኢሕሳን ለመልካም ስራ ወይንም ለኢሕሳን ለሚባለው ነገር አንድ ሩክን አለው፣ አንድ ማዕዘን አለው፣ አንድ መሰረት አለው። እሱ ምንድን ነው? ወሁወ ይሄ እንግዲህ መሰረት ያልነው አን ተዕቡደ አላህ ከአነከ ተራህ። አን ተዕቡደ አላህ ማለት አላህን ልታመልክ ነው፣ ልትገዛው ነው፣ ልትገዛ ነው። ከአነከ ተራሁ ልክ እንደምታየው ሆነ ስታመልከው ስትገዛው እንደምታየው ሆነ። ፈኢን ለም ተኩን ተራሁ አንተ የማታየው ብትሆን እንኳ ፈኢነሁ የራክ እሱ ያያሃልና ያንዳንዱን የምትንቀሳቀሳትን ነገር ያያሃል፣ ይከታተልሃልና እንደምታየው ሆነ አላህን አምልክ፣ ልትገዛ ነው ማለት ነው። ጠይብ እንግዲህ የኢሕሳን ማብራሪያው ይሄ ነው። አላሁ አዕላ ወአለም። ኢንሻአላህ እንግዲህ በቀጣይ ፕሮግራም እስከምንገናኝ ይሄንን እናጥና። ባረከላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።